ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። እኔ ሁልጊዜም ቢሆን እናንተ ተደስታችሁ የምታዩትን ፊልም ነው የምፈልገው። ያልተመቻችሁ፣ እንዳስተካክለው የምትፈልጋቸው ነገሮች ካሉ comment box ላይ ከመጻፍ ወደኋላ እንዳትሉ። ሁልጊዜም እንደምታደርጉትም subscribe እያደረጋችሁ እኔ እህታችሁን አበረታቱኝ። የምሰራቸው ፊልሞች ሌሎች ሰዎች ጋር እንዲደርስ የ like ምልክቷን መጫን እንዳትረሱ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር የአማዞን ደኖች እየተጨፈጨፉ ያሳየናል። በዚህም ምክንያት በጣም ብዙ እንስሳቶች እየተሰደዱ ነው። ከዛን ጀስቲንን እና ጓደኛዋን ያስተዋውቀናል። የዩኒቨርሲቲ ፕሮፌሰራቸው እያስተማረቻቸው የነበረው ቀደምት ብለው የመጡ አሁንም ድረስ ያሉ ጎጂ ባህሎችን ነው። በተለይ ደግሞ አፍሪካ ያሉ ሴቶች ላይ የሚደርስ ጎጂ ባህል። ነገሮችን ስትሰማ ጀስቲን ትንሽ ደብሯት ነበር። ጀስቲን ከክፍል ከወጣች በኋላ አንድ ሰው ለሰዎች መብት የሚሟገተውን group እንዲቀላቀሉ ጉትጎታ እያደረገ ትመለከተዋለች። ይህንንም ቡድን ያቋቋሙት አንዳንድ የዩኒቨርሲቲ ተማሪዎች ናቸው። ጀስቲን ሰውን መርዳት የሚያስደስታት ሰው ስለነበረች ስብሰባችሁ መቼ ነው? ቦታው ላይ ይገኛለሁ ትለዋለች። የቡድኑ ዋና መስራችና ሰብሳቢ አሌሃንድሮ ይባላል። እናም አሁን በቅርቡ አንድ ለመስራት ያሰበው ስራ አለ። ይህም ስራ ወደ አማዞን ጫካ ይወስደዋል። ጫካው በመመንጠሩ ምክንያት እዛ አካባቢ የሚኖሩ ሰዎች በጣም እየተሰደዱ ነው። እናም ለእነሱ ድምፅ ለመሆን ነው እዛ ቦታ ለመሄድ ያሰበው። አሌሃንድሮ ቦታው ላይ ተገኝተን ያለውን ነገር እንቀርጽና በሚዲያ ሰዎች ጋር እንዲደርስ እናደርጋለን። እናም ይህንን ደን እየጨፈጨፈ ያለው ድርጅት ፈርቶ ወደኋላ እንዲሸሽ ነው ሀሳቤ ይላቸዋል። ጀስቲን ጭራሽ ስራቸውን ስትሰማ በጣም ነበረ አብራቸው ለመስራት የጓጓቸው። በሚቀጥለው ቀን ጀስቲን ከአባቷ ጋር በስልክ ታወራለች። የጀስቲን አባት በጣም ትልቅ ባለስልጣን ነው። ጀስቲን ለአባቷ በትክክል ምን ለማድረግ እንዳሰበች አልነገረችውም። ከጓደኞቿ ጋር ከከተማ ወጣ ልትል እንደሆነ ብቻ ነው የነገረችው። አሊሃንድሮም ይህንን group ከጓደኛው ጋር ያስተዋውቀዋል። የአሊሃንድሮ ጓደኛ ነው ሙሉ ወጫቸውን ችሎ ወደዚህ ቦታ የሚወስዳቸው። ቦታው ላይ ከደረሱ በኋላ ትንሽ ምግብ ይመገቡና እረፍት ያደርጋሉ። ከዛም ወደ ጫካው በትንንሽ ጀልባዎች ተሳፍረው ጉዞ ጀመሩ። ከጀልባው ከወረዱ በኋላ አንድ አይነት ዩኒፎርም ይለብሱና ጫካው ወደሚመነጠርበት ቦታ ይደርሳሉ። ከዛም ፊታቸው ላይ ማስክ በማድረግ ከዛፎቹ ጋር ራሳቸውን በሰንሰለት ያስራሉ። እናም በስልካቸው እየቀረጹ ተቃውሟቸውን ማሰማት ጀመሩ። አንዳንዶቹ የተለያዩ social media ላይ live በመግባት የሚፈጠረውን ነገር ለማሳየት እየሞከሩ ነው። አካባቢው ላይ የነበሩ ፖሊሶች ነገሩን ለማስቆም እየሞከሩ ነው ያሉት። ጀስቲን ራሷን በደንብ አድርጋ በሰንሰለት ከዛፉ ጋር አላሰረችም ነበረ። ፖሊሶቹ እንዴትም አድርገው ይፈቷትና አንበርክከዋት እላዩዋ ላይ ሽጉጥ ይደቅናሉ። ጀስቲን በጣም ፍርሃት ውስጥ በመሆን ተንበርክካ እያለቀሰች አሌሃንድሮን እንዲያድናት መለመን ቀጠለች። የሚገርመው ነገር አሌሃንድሮም ሆነ ሌሎች ቡድን ውስጥ ያሉ ሰዎች ምንም አላደረጉላትም። ስልካቸውን አውጥተው ዝም ብለው ይቀርጿታል። እንደውም አሌሃንድሮ ለፖሊሶቹ እስኪ ወንድ ተኩሱባት፣ አባቷ በጣም ትልቅ ባለስልጣን ነው ይላቸዋል። ጀስቲን በጣም ነው የደነገጠችው። እውነትም ያሰቡት ተሳካላቸው። የተለያዩ ሚዲያዎች የተለቀቁትን ቪዲዮዎች በማየት ምንድነው እየተፈጠረ ያለው የሚለውን ነገር ጥያቄ ያስነሳሉ። ድርጅቱም ፖሊሶቹም ጫና ሲበዛባቸው ልጆቹን ነፃ ይለቋቸዋል። እናም ላልተወሰነ ጊዜ ዛፎችን መቁረጥ ያቆማሉ። ልጆቹም በመጡበት plane ይሳፈሩና ወደ ቤት ጉዞ ይጀምራሉ። Plane ውስጥ ሆነው ሁሉም በደስታ አልኮል እየጠጡ አሌሃንድሮ ስለ ስኬታቸው እየነገራቸው ነበር። ሁሉም ደስተኛ ሆኖ ሲሰማው ጀስቲን ግን በጣም ተናዳ ነበር። የተረዳችው ነገር ቢኖርም ማንነቷን ተጠቅመው ራሳቸውን ለመከላከል ነው ወደ group እንድትገባ የፈለጉት። ብዙም ሳይርቁ የተሳፈሩበት ትንሿ plane የሞተር ችግር ያጋጥማታል። ብዙም ሳይቆይ plane ኑ ዛፎቹ ላይ ይወድቃል። ጫካ ውስጥ የ plane ኑ መከስከስ በጣም ብዙ ሰዎች እንዲጎዱ አድርጓል። የተወሰኑት ደግሞ በህይወት ተርፈዋል። በህይወት የተረፉት እየተላቀሱ እርስ በርስ እየተረዳዱ ከ plane ኑ ይወጣሉ። ያሉበት ቦታ ደግሞ ምንም አይነት የስልክ signal የለም። ብዙም ሳይቆይ ግራ የሚያጋባና የሚያስፈራ ድምፅ ወደ እነሱ እየመጣ ይሰማቸዋል። የአሊያንድሮ ፍቅረኛ ድምፁ ኬት እንደሚመጣ ለማወቅ ነጠል ብላ ወደፊት ጠጋ ትላለች። እናም አንድ ቀስት ይወረወርባትና አንገቷን ተመታች። በዚህ መሀል ነው በህይወት የተረፉት ሁሉም በየአቅጣጫው መሮጥ የጀመሩት። ግን በሚገርም ሁኔታ ሁሉንም ራሳቸውን እንዲስቱ ያደርጓቸውና በትንሽዬ ጀልባ ጭነው ወደ አንድ ቦታ ይዘዋቸው ይሄዳሉ። እነዚህ ሰዎች አማዞን ጫካ ውስጥ የሚኖሩ ሰዎች ናቸው። ሰውነታቸውን ቀይ፣ ቢጫ፣ የተለያየ ቀለም ተቀብተውታል። በጣም ነው የሚያስፈሩት።
የቡድኑ አባላቶቹ በእነዚህ ሰዎች ተይዘው ወደ መሪያቸው ይወሰዳሉ። በዚህ መሀል ነው የቡድኑ አባላት የተንጠለጠለ የሰዎች ጭንቅላት የተመለከቱት። እነዚህ ሰዎች የሰው ስጋ የሚመገቡ ሰዎች ናቸው። ብዙም አልቆየም። ፊቷን ቢጫ የተቀባች ሴቷ የቡድኑ መሪ ወደ ሰዎቹ ትመጣለች። ልክ እሷን ሲመለከቱ ሁሉም ስነ ስርዓታቸውን ነበር የያዙት። እናም በቋንቋ ማውራቷን ጀመረች። አሌሃንድሮ አሁንም ቢሆን ስልኩ ኪሱ ውስጥ ነው ያለው፣ ግን ምንም አይነት የስልክ signal የለም። በህይወት ከተረፉ ከቡድኑ ሰዎች ውስጥ አንደኛውን እነዚህ ሰው የሚበሉት ሰዎች ይወስዱታል። ከዛም አንድ ነገር በጥብጠው አጠጡት። ከዛም ያለምንም ርኅራሄ አይኑን ጉልጉለው ያወጡታል። እናም አንድ የቡድኑ ወንድ አባል ሰውነቱን የተለያየ ቦታ ይቆራርጠዋል። ሁሉም የታሰሩበት ቦታ በመሆን በፍራቻ እያለቀሱ ነው። ቀጥሎ እኔንም እንደዚህ ነው የሚያደርጉኝ የሚለው ነገር ጭንቅላታቸው ላይ እየተመላለሰ ነው። የቡድኑ አባል ሴቶች የተከታተፈውን ስጋ ይወስዱና ይቀቅሉታል። እናም ሁሉም የቡድኑ አባል የዚህ ልጅ ስጋ ተካፍሎ ይበላል። ይህንን ከተመለከቱ በኋላ አሌሃንድሮና የቡድኑ አባላቶቹ በጣም ፈርተዋል። አንደኛዋ እንደውም ማስመለስ ትጀምራለች። ሰው በሊታዎቹ ግን እያዩት ይስቃሉ። አሌሃንድሮ ሞት አፋፍ ላይ ስለሆነ ከዚህ በኋላ መዋሸት አልፈለገም። እውነቱን ነገራቸው። የእውነት የደን መጨፍጨፉን ለማስቆም አልነበረም የመጣ ነው። ሌላ ድርጅት ጠቀም ያለ ገንዘብ ከፍሎን የዚህ ድርጅት ስራ ለማበላሸት ነበር እናንተን ሰብስቤ የመጣሁት ይላቸዋል። በዚህ መሀል ህይወታቸውን አደጋ ውስጥ ከተው እሱ ሲመራቸው በጭፍን ተከትለው የመጡት ሰዎች በጠቅላላ በጣም መናደድ ይጀምራሉ። ምን ያህል ራስ ወዳድ እንደሆነም የዛን ሰዓት ተረዱ። ጀስቲናንም ለምን እንዳመጣት ይነግራታል። ያመጣሁሽ አባትሽ ትልቅ ባለስልጣን እንደሆነ ነው ብሎ አረጋገጠላት። አንድ ችግር ቢፈጠር እንኳን አባትሽ ሊያድነን ይችላል ይላል። የሚቀጥለው ቀን ጠዋት ወንዱ የሰው በሊታዎቹ አባል ሶስት ሴቶችን መርጦ ያወጣል። እናም ወስዷቸው ሴት መሪያቸው ፊት ነበር የደረደራቸው። እሷ የታችኛው የሰውነት ክፍላቸውን እየነካካች ድንግል ማን እንደሆነ መለየት ጀመረች። ከሶስቱ ሴቶች ጀስቲን ድንግል ነበረች። እናም ሁለቱ ሴቶችን መልሰው ወደ ታሰሩበት ይወስዳቸውና ጀስቲንን ወደ ቤታቸው ያስገቧታል። እነዛም የታሰሩት ሰዎች እንደሚሞቱ ስላወቁት እንደዚህ መሞት የለብንም ማለት ጀመሩ። እንዳያመልጡ ደግሞ እነዚህ ስጋ በሊቶቹ በተጠንቀቅ ነው የሚጠብቁት። እናም ስለ ስልክ እንደማያውቁ ስለገባቸው የስልካቸውን የስልክ ጥሪ ማስጮህ ይጀምሩና ስልኩን ይወረውሩታል። የሚጠብቀው ስጋ በሊታው ስልኩ ወደሚጮህበት አቅጣጫ መሮጥ ጀመረ። በዚህ መሀል ነው ከታሰሩ ሰዎች አንዷ ልጅ እንዴትም ብላ ትወጣና እግሬ አውጪኝ ብላ ትሮጣለች። ከትንሽ ቆይታ በኋላ እነዚህ ስጋ በሊቶቹ ጀስቲንን መልሰው ወደ ታሰረችበት ቦታ ይመልሷታል። ሰውነቷ ላይና ፊቷ ላይ ግራ የሚያጋቡ ምልክቶች ተደርገዋል። እና አሌሃንድሮ ምን አደረጉሽ ብለው ሲጠይቋት እሷ ምንም አስታውሰው ነገር የለም አለቻቸው። በኋላም ሰው በሊቶቹ ለእነ አሌሃንድሮ ምግብ ይሰጧቸዋል። አንደኛዋ የምግብ ሳህኑ ውስጥ የሰው ልጅ ቆዳ ስትመለከት በጣም ነው የደነገጠችው። ቆዳው ላይ ንቅሳት አለ። ንቅሳቱ ደግሞ ቀደም ብላ ያመለጠችዋ የእሷ ልጅ ንቅሳት ነው። የገዛ ጓደኛዋን ስጋ እየበላች እንደሆነ ተረዳች። በጣም ደንግጣ ሸክላውን ተሰብረውና በሸክላው ገል አንገቷን ትቆርጣለች። ከሞተች በኋላ እነ አሌሃንድሮ ኪሳቸው ውስጥ ይዘውት የነበረውን አደንዛዥ እጽ አፏ ውስጥ ይከቱታል። ሰዎቹ ስጋዋን ሲበሉ ቢያንስ የሆነ ነገር ያደርጋቸዋል ብሎ በማሰብ ስጋ በሊታዎቹም የልጅቷን ስጋ ከበሉ በኋላ የመስከር አይነት ስሜት ሲታይባቸው ያሳየናል። በዚህ አጋጣሚ ጀስቲንና አንድ ሰው ያመልጣሉ። አሌሃንድሮ ግን ወደኋላ እዛው ታስሮ ይቀራል። ከአሌሃንድሮ ጋር የቀረው ልጅ ራሱን ስቶ ስለነበረ አይኑን ሲገልጥ እነዚህ ስጋ በሊታዎቹ ዝም ብለው እያዩት ይስቃሉ። እናም ሊያመልጣቸው ይሞክራል፣ ግን አልተሳካለትም። በቁሙ ነበር የበሉት። በተመሳሳይ ሰዓት ጀስቲን እና አብሯት ያመለጠው ሰው ወደ ወንዝ ዳር ይደርሳሉ። እናም የ plane ኑ ጭስ ከሩቁ ይታያቸዋል። ጀስቲንና ጓደኛዋ አብረው አንድ ላይ በመሆን ወደ plane ኑ ይደርሳሉ። Plane ኑ ላይ የሞቱት ጓደኞቻቸው በጠቅላላ ተሰቅለው ያገኟቸዋል። እናም የአንዳቸው ስልክ እዛ ጋ ወድቆ ሲጮህ ስትመለከት ጀስቲን ገና ስልኩን ከማንሳቷ ስጋ በሊታዎቹ ራሳቸውን እንዲስቱ ያደርጓቸዋል። የሚቀጥለው ቀን ጠዋት ጀስቲን ራሷን እነዛ ስጋ በሊታዎቹ ጋር ታገኘዋለች። ጓደኛዋን ደግሞ ለማረድ እያስተካከሉት ነው። ጀስቲን በጀርባዋ አስተኝተዋት የታችኛው የሰውነት ክፍሏ ላይ ምን እያረጉ እንደሆነ አልገባትም። በዚህ መሀል ነው አንደኛው ይመጣና ሰዎች ዛፉን ለመቁረጥ እየመጡ ነው ይላቸዋል። እናም ቤታቸውንና አካባቢያቸውን ለማዳን እነዚህ ስጋ በሊታዎች ወደ ሰዎቹ እየሮጡ ይሄዳሉ። እናም ትንንሽ ልጆቹን ጀስቲንን ጠብቋት ብለዋቸው ነበር። ልጆቹ ግን ጀስቲን እየጮኸች ስታለቅስ ታሳዝናቸውና ይፈቷታል። አሌሃንድሮ አድኝኝ እያለ እየደጋገመ ቢለምናትም ጀስቲን መንገድ ከሚመራት ከስጋ በሊታዎቹ ልጅ ጋር አንድ ላይ በመሆን እግሬ አውጭኝ ብላ ትሮጣለች። ይሄ ህፃን ጀስቲን እንዴት አድርጋ ከጫካው እንደምትወጣ መንገዱን ያሳያታል። እሷም ለማመስገን አንገቷ ላይ ያለውን ጌጥ ተሰጠችው። ጀስቲን ርቃ ብዙም ሳትሄድ አንድ ልጅ አባቷን ጠርታ ጀስቲን እንዳመለጠች ትናገራለች። ስጋ በሊታዎቹ ሰዎች በዛ መንገድ በጣም አደገኛ የሆኑ ሁለት ነብሮች ስለነበሩ እነሱን ፈርታ ይመለሳሉ። ጀስቲን ምንም ችግር ሳይገጥማት እስካሁን ከጫካው ለመውጣት እየሞከረች ነው። ጀስቲንም እዛ አካባቢ ደኑን ለመጨፍጨፍ የመጡ ወታደሮችን ታይና አሜሪካዊ መሆኗን ነግራቸው እራሷን ታድናለች። አብሮሽ ያለ ሰው አለ ወይ ስትባል እሷም የለም ብላ ነበር የተናገረችው። ወደ አሜሪካም ከተመለሰች በኋላ ትያዝና የተለያዩ ጥያቄዎች ትጠየቃለች። እሷም ሁሉም ጓደኞቼ የነበርንበት plane ተከስክሶ ሞቱ፣ የቀረሁት እኔ ብቻ ነበርኩ ትላለች። እንደውም የባሰ ውሸት ነበር የዋሸቻቸው። እዛ ውስጥ የነበሩ ሰዎች ከዚ አካባቢ እንድወጣ ረዱኝ እንጂ ምንም አይነት ጉዳት አላደረሱብኝም አለቻቸው። ፊልሙ ሲያልቅ አሌሃንድሮ የስጋ በሊታዎቹን ቡድን ተቀላቅሎ ያሳየናል። ልክ እንደ ስጋ ቆራጩ እሱም ጥቁር በጥቁር ቀለም ተቀብቷል። የዚህ ፊልም ታሪክ እዚህ ላይ ያበቃል። የሚያስፈራ ፊልም የምትወዱ ሰዎች ካላችሁ መቼም ይህንን ፊልም ትወዱታላችሁ። እናም like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።